ዛሬ ከኔ ጋር ከሆናችሁ ይህን መሰለ ቆንጆ ቆስጣ በቆጮ እናዘጋጃለን፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ እየሰራን ቆይታ እናደርጋለን። የዛሬ ምግባችን በጣም ለየት ያለ ምግብ አሰራር ነው። ቆጮን ከቆስጣ ጋር እናዘጋጀዋለን። በተለይ ለዚህ ለጾም ጊዜ በጣም አማራጭ የሚሆናችሁ ምግብ አሰራር ነው። አንድ ጊዜ ጾም ላይ ቆጮ ያምራችሁና በምን ብላው ምናምን ፍላጎት ይኖራችኋል፣ ግን አማራጭ ስታጡ ትተውታላችሁ። ግን አሁን ዛሬ ቆንጆ አድርገን ቆስጣ ከቆጮ ጋር እንደምንሰራው ትመለከታላችሁ ማለት ነው። አሁን ግብአቱ ላስታውቃችሁና ከዛ ወደ አሰራሩ ነው ያለን ማለት ነው። እሺ እንግዲህ ወደ ዳር እቃዎቹን ላውጣቸው። ከዛ በኋላ በተራ ተራ እየመጣሁ አሳያችኋለሁ። እዚህ ጋር እንግዲህ ቆስጣ ቅጠሉ ከትፈን አዘጋጅተናል። አሁን ይሄን በደንብ በኋላ እንከትፈውና ለምግብ ስራ እናውላለን ማለት ነው። እንዲሁ ደግሞ ለብቻ የቆስጣውን እግር እንደዚህ ለይተን አስቀምጠነዋል። ይህንም ለዚህ ምግብ እንሰራበታለን። በጣም ከፍተኛ ጥቅም ስላለው የኛው አጣሉት። ብዙ ጊዜ ከፍተኛ የፋይበር ክምችት አለው፣ ቫይታሚን እዚህ ጋር ስላለ መጣል ብዙ ጊዜ አይመከርም ማለት ነው። ሌላ ግብአታችንም ሁለት መካከለኛ ቀይ ሽንኩርት እንደዚህ በረጅሙ የተከተፈ ቀይ ሽንኩርት ያስፈልጋችኋል። እዚህ ጋር እንደምትመለከቱት አንድ ሾርባ ማንኪያ ሙሉ የተከተፈ ነጭ ሽንኩርት አለ። እሱን ደግሞ ለዚህ ስራ በኋላ እንጠቀምበታለን። ሌላው አንድ መካከለኛ ግማሽ ቆጮ እንደዚህ በረጅሙ የተከተፈ ነው። በኋላ ከዚህ አሳንሰን እንከትፈዋለን። ለዚህ ምግብ ያስፈልገናል። ሌላው ቅመማ ቅመሞች እንግዲህ እዚህ ጋር ኮረሪማ አለን፣ ሚጥሚጣ አለን፣ እንዲሁ ደግሞ ቁንዶ በርበሬና ጨው በማድረግ እናጣፍጠዋለን ማለት ነው። ምግባችን ደግሞ ለጠ እንዲያጣፍጥልን ቆንጆ እንዲሆን ክኖር እንጠቀማለን ማለት ነው። በዚህ አጋጣሚ እንግዲህ ሁሌ እንደምመክራችሁ አትክልት መመገብ በጣም ከፍተኛ ጥቅም ስላለው ምርጥ ጉርሻን ተቀላቀሉ። አትክልት በጣም ቆንጆ ነው። ሁሌ ከገበታችሁ አትክልት እንዳይጠፋ ለህፃናት እድገት፣ ለአእምሯቸው፣ ለጤናቸው በጣም አስፈላጊ ስለሆነ ህፃናትን ካላስፈላጊ የሆነ የእድገት ማነስ ወይም መቀንጨር ለመከላከል አትክልት መመገብን የዕለት ተዕለት ተግባር ማድረግ አለባችሁ። ሁሌ በቀን ቢያንስ አንድ ጊዜ እንኳን አትክልት በምግባችሁ መካከል መኖር አለበት ማለት። ስለዚህ ሁልጊዜ አትክልቶችን ተመገቡ። በተለይ አረንጓዴ አትክልቶች በጣም ከፍተኛ ጥቅም ስላላቸው እነሱ ላይ ፊታችሁ ታዞሩ በጣም ቆንጆ ነው። ስለዚህ ዛሬ አትክልትን ስንመገብ አማራጭ እንዲሆን ጥሩ እንዲሆንላችሁ ደግሞ ማባያውን ወይ ደግሞ የሚያጣፍጥ ቆንጆ የሚያደርግላችሁን ቆጮ በመጠቀም ደግሞ ምግብ እናዘጋጃለን ማለት ነው። ስለዚህ እንግዲህ በመከታተፍ እንጀምራለን። ሽንኩርት ከተፍኩኝ አሁን የሚቀረኝ የቆስጣውን እግርና ቆስጣውን ከትፈን ቀጥታ ወደ ድስቱ እየጨመርን ማብሰል እንሄዳለን ማለት ነው። ተከታተሉ። እሺ እንግዲህ የቆስጣውን እግር በደንብ አዘጋጅተነዋል። አዘጋጅተን እንደዚህ የዘጋጀውን የቆስጣ እግር በደንብ አጥበን ቆንጆ አድርገን ያመጣ ነው። እሱን ከትፏለን ማለት ነው። ትንሽ ረዘም ረዘም አድርጋችሁ እንደዚህ ወደ ጎን በአግድሞሽ ከሽንኩርቱ ጋር እንዲማሰል አድርገን ሙሉን አንጠቀመውም፣ ግማሹን የምንጠቀመው የእግሩን፣ ቀሪውን ደግሞ ሌላ ምግብ ላይ ለምሳሌ ፍርፍር ያዘጋጃችሁ ወጥ ሰሩ፣ ከሽንኩርቱ ጋር ከትፋችሁ ብትሰሩ በጣም በተለይ ፍርፍር ላይ በጣም ያጣፍጥላችኋል። ይህንን የቆስጣ እግር አብራችሁ በመክተፍ ሌላ ምግብ ማዋል ትችላላችሁ ማለት ነው። እንደዚህ አዘጋጅተናል ማለት ነው። አሁን ይህንን ከሽንኩርቱ ጋር እያበሰልን በጎን ደግሞ ጎመኑ የከተፍን እንጨምረዋለን ማለት ነው። ስለዚህ መጀመሪያ መጥበሻችን ድስታችን ለኩሳለን ማለት ነው። እሺ አሁን ድስቱን አግለናል። በሀበሻ ቡና ስኒ አንድ የሚሆን ደግሞ የድስቱን የታችኛውን ክፍል የሚሸፍን ዘይት እናደርጋለን። እንደዚህ እንዲህ ካደረጋችሁ በኋላ በቅድሚያ ሽንኩርት እንጨምራለን። ይህን ካደረግን በኋላ የቆስጣው እግር ይገባል። እግር ገባና መጀመሪያ አብሮ ከሽንኩርቱ ጋር እናበስለዋለን ማለት ነው። እሱ የበሰለ እንግዲህ እኛ እዚህ ጋር ቆስጣው መክተፍ እንጀምራለን። እያደረጋችሁ መክተፍ ነው።
በጣም መልቀቅ የለበትም። ትንሽ ቀረት ሲለው እያደረጋችሁ እንደዚህ ከተፋችሁ እንጨምራለን ማለት ነው። አሁን እየበሰለ ቆስጣ እግሩ እየበሰለ ነው ያለው መጀመሪያ ከሽንኩርቱ ጋር። አሁን እንደዚህ ብዙ ይመስላል እንጂ ሲበስል ያው እንደምታውቁት ትንሽ ስለሚሆን ቆስጣ ማነስ የለበትም። የተከተፈውን በሌላ እቃ እያደረግን ቦታ ስለማይበቃ እንደዚህ በሌላ እቃ አድርጋችሁ ቀሪውን ቆስጣን ከትፈዋለን ማለት ነው። እንዲህ እያደረግን ወደ ድስቱ እንከታለን። ግን አካባቢያችን በጎመን በቆስጣ ቅጠል ተሞልቷል። እንዲህ እናደርግና የነጭ ሽንኩርቱን ቃና በደንብ ስለፈለኩ ከላይ አልማረገው ብዙ እንዲቀጣ አልፈለኩኝም። በኋላ በደንብ አዋህደዋለሁ። ትንሽ ብሰላ ከም ጽድት አድርጌ ተመልሼ እመጣለሁ። አትሄዱ፣ ጠብቀኝ። እሺ ተመልሰናል። ታዩታላችሁ። ቅድም ያ ሁሉ ተከምሮ የነበረ ቆስጣ በዚህ መልክ ታች ወርዳለች። አሁን እናጣፍጠዋለን። እዚህ ጋ ቆንዶ በርበሬ ግማሽ ሻይ ማንኪያ፣ አንድ ሻይ ማንኪያ ሙሉ ኮረሪማ እናደርግበታለን። ግማሽ ሻይ ማንኪያ ሚጥሚጣ እናደርጋለን። ጨው አንድ ሙሉ እናደርጋለን። ይህን ካደረጋችሁ በኋላ ጨውን አነስ ያልኩት በኋላ ክኖር ስለምጨምር እንዳይበዛብኝ ነው። ክኖር ላይ በቂ ጨው ስላለው በዚህ መልክ አጣፍጠን መሰን ከርነዋለን። ትንሽ ደቂቃ ይበስላል። በጎን ያዘጋጀነውን ቆጮ ከተፍ ከተፍ እናደርገዋለን። አነሳስ እንዲያንስ ያክል ነው በማድረግ ለጉርሻ እንዲመች አድርገን እንደዚህ አድርገን አሳንሰዋለን። እንዲያርጋቸው ያው ፍስክ ከሆነ ወይ ደግሞ ጾም ላይ ካናቸው በጾም ጊዜ በባዶ መጠቀም፣ አብዛኛው ግን ቅቤ አድርጎ መጠቀም ይቻላል። ቆንጆ አማራጭ የምግብ አይነት ነው። እንዲሰርታችሁም የጾም ቡፌ ላይ ማድረግ ትችላላችሁ።
እናዘጋጃለን። መብሰሉን መጀመሪያ እናረጋግጣለን። አሁን አንድ ክኖር ግማሹ በቂያችሁ ነው። ግማሹን ያክል እንደዚህ እንጨምራለን። እንዲህ ካደረጋችሁ በኋላ እዛ ከላይ የተከተፈው ቆጮ ይገባል። እንዲያውቃችሁ ቆጮ ማቀላቀል ነው ከቆስጣው ጋር። እንዲህ ካደረግን በኋላ ትንሽ የወይራ ዘይት ከላዩ ላይ እንደዚህ እናደርግበትና እሳቱን እናጠፋለን። ክድን አድርገን ትንሽ ጣዕሙን በደንብ ቆጮ እንዲህ እናደርገዋለን፣ እናቀርባለን። ከፈለጋችሁ እንጀራ ከፈለጋችሁ ባዶ መመገብ ትችላላችሁ። ጠብቁኝ፣ አብረን እንቀምሳለን። መልሳለሁ። እሺ እንግዲህ አሁን ያዘጋጀነውን ምግብ ጣባ ላይ እናወጣዋለን። እንዲህ አድርጋችሁ አሁን ጣባ እንትኑም ቆጮም ለስለስ ስለሚል በጣም ለመብላት ይመቻል። በዚህ መልክ አዘጋጅታችሁ ጥሩ አማራጭ የጾም አማራጭ ሆናችኋል። ቆጮ በዚህ መልክ መመገብ ትችላላችሁ ማለት ነው ከቆስጣ ጋር። ዋና ዓላማው ምንድን ነው? አትክልቶችን መመገብ ልማድ እንድታደርጉ ነው። ስለዚህ እንግዲህ የተጓራታችሁ ምርጡን ጉርሻ ካምፔን ተቀላቀሉ። አትክልት በመመገብ ጤናችንን ጠብቅ መልእክታችን ነው። እንግዲህ አሁን ምግቡን ደግሞ ቀምስና ደግሞ ጥሩ ነግራችኋለሁ። ጣባ ላይ ቀን ማንኪያ አዘጋጅቻለሁ። ትንሽ እንዳያቃጥላችሁ ጥንቃቄ ማድረግ አለባችሁ። ቆጮን ከጎመኑ ጋር በጣም ልዩ ነው። በጣም ከነገራችሁ በጣም በጣም ቆንጆ ነው። እባካችሁ ሞክሩት። ቆስጣም ታገኛላችሁ። ቆጮም የተጋገረ ከሱፐርማርኬት መግዛት ትችላላችሁ። ባልትና ሱቅም ይኖራል። ይህን ግዙና ቆንጆ ምግብ አዘጋጅ ለጾም አማራጭ እንዲሆናችሁ ማለት ነው። Wow በጣም ይጣፍጣል። በጣም ከነገራችሁ በጣም ይጣፍጣል። ጉርሻ ከሼፍ ዮናስ ጋር ዛሬ ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋል። በጣም ነው የምወዳችሁ። ቻው።